ብዙ ሰው ይሄንን ቦታ ይመኛል።
ሰውም limit አለው። ስለዚህ ቀላል ነገር አይደለም የምናወራው በቃል እንደሚደረገው በተግባር ነገር ግን ቀላል ነው። ህዝቡ ከተሰለ እንደ እውነት የሆነ ዋግ ብቻ ይበቃው ነበረ ወይም ወሎ ብቻ። ምንድነው ወሎ ውስጥ የምናየው? ተናገሩ ከወሎ የመጣችሁ ጓዶች። እኛ የምንፈልገው ኢሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት ይሄ ነው ያደራጀ ነው ህዝብ ነው ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም። ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ? ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ።
ይህችን አገር ለዓመታት አንቀጥቅጠው የገዟት የቀድሞ ፕሬዝዳንት መንግስቱ ኃይለማርያም አንድ ጥይትና አንድ ሰው እስኪቀር እንፋለማለን ሲሉ ቆይተው እንደ አጼ ቴዎድሮስ ራሳቸውን ያጠፋሉ እንጂ እጅ አይሰጡም እየተባሉ ሲታሙ ብላቴን ደርሼ መጣሁ ብለው እንደ ዱርዬ ሽል ብለው ዚምባብዌ የገቡት ግንቦት 13 1983 ዓ.ም። ግንቦት 8 1981 በጀነራሎች የተቃጣባቸውን መፈንቅለ መንግስት ከከሸፈ በኋላ በዓመቱ ግንቦት 8 1982 በጀነራሎቹ ላይ ሞት አስፈርደው ወይም አስረሽነው ሲያበቁ ግንቦት 13 1983 ወደ ዚምባብዌ ፈረጠጡ። ከዛ በፊት በብሔራዊ ሸንጎ መጨረሻ ጉባኤ ላይ አንድ መነኩሴ እንዲህ ብለዋቸው ነበር። የኢትዮጵያን ሕዝብ በደም ባህር ማግደው ቆስቁሰው በእርሱ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉና ሳያረጋጉ ይህን ሕዝብ ለእሳት ዳርገው በአሁኑ ሰዓት ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ ዕድል የለዎትም። መንጌ ከእሷ ወንበር ላይ እንደ ቋንጣ ደርቀው እንደሚቀሩ አምንቦታለሁ። ይህንን ባያደርጉ ታሪክ ይፋረዶታል። መነኩሴው ይህን ሲናገሩ ሊቀመንበሩ ከት ብለው ነበር የሳቁት። የልባቸውን ያወቁባቸው መስሏቸው ይሆን?
ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራል።
የሌተና ኮሎኔል መንግስቱ ትዝታዎች በሚል መጽሐፍ ላሳተመችው ገነት አየለ ስላወጣጣቸው አንድ አብረዋቸው ሊሄዱ የተዘጋጁ ጀነራል እንዲህ ብለዋል። መንግስቱ ብላቴ እንደሚጎበኙ ተነግሮን ጉብኝቱን በአጭር ጊዜ ውስጥ አዘጋጀና ከመሄዳቸው አንድ ቀን በፊት ለእሳቸው ገለጻ ለማድረግ ዝግጅታችንን አጠናቀቅን። ይህ የተለመደ አሰራር ነበር። በአጭር ጊዜ ውስጥ ጉብኝት እንደሚደረግ ተነግሮን በአስቸኳይ ማዘጋጀት ያልተለመደ ነገር አልነበረም። የዩኒቨርሲቲ ተማሪዎች ለ3 ወር ስልጠና ገብተው የፓራትሩፕ ክፍሎች ነበሩ የሚያሰለጥኗቸው። ተማሪዎቹ በቶሎ ሰልጥነው ወደ ጦር ሜዳ ይላኩ የሚለውን ነገር ብዙዎቻችን ተቃውመነዋል። በአስቸኳይ ይላኩ ከተባለ ደግሞ በከተማ ጥበቃና በመሳሰለው ቀላል ስራ ላይ ይሰማሩ የሚለውን ሐሳብ አቅርበን ሊቀመንበሩ ልጆቹ ራሳቸው ይወስናሉ የሚል ነገር ነበር የተናገሩት። እሳቸው ወደ ጦር ሜዳ ግንባር ይሂዱ ባይ ናቸው። ስለዚህ በግንባር ከሰልጣኞቹ ጋር ተነጋግረው በመቀስቀስና በማነሳሳት ልጆቹ ሊያሳምኗቸው የፈለጉ ይመስለኛል። ለጉብኝቱ በተወሰነው ቀን አብረዋቸው ከሚሄዱት አንዱ በመሆን ከጠዋቱ በ1 ሰዓት አውሮፕላን ማረፊያ ተገኘሁ። ሌላ አንድ ብርጋዴር ጀነራል እንደዚሁ በቀጠሮ ሰዓት ተገኝቶ ይጠባበቃል። ብናይ ብናይ ምንም ነገር የለም። እስከ 5 ሰዓት ጠብቀን የመጣ ሰው የለም። ብላቴ ካለው አዛዥ ጋር በስልክ ስንነጋገር አንዱ አውሮፕላን በብላቴ በኩል ማለፏን ሲነግረኝ የአካባቢ የተለመደ አውሮፕላን መተላለፊያ መንገድ ስለሆነ ነው፣ ሊቀመንበሩ ዘግይተው ነውና ተለዋጭ ትእዛዝ እስካልተሰጠ ድረስ ተጠባበቅ አልኩት። ወዲያው chief of staff ኡ ደወሉና በአስቸኳይ ቤተ መንግስት እንድትመጣ የሚል ትእዛዝ ሰጡኝ። ስደርስ ግቢው ፍጹም ረጭ ብሏል።
ወትሮ የተለየ ጸጥታ ሰፍኗል። መንግስቱ ራሳቸውን የገደሉ መሰለኝ። ጀነራል ተስፋዬ ገብረ ኪዳን ልክ በሬዲዮ የተነገረውን ነገረን። ሌላ የጨመረው ወይም የቀነሰው ነገር አልነበረም። አገር ጥለው መሄዳቸውን ሲነግረን ማመን አቃተኝ። በክዳታቸው ሐዘንና ምሬት ተሰማኝ። ያ ሁሉ ድካም፣ የስንቶች መስዋዕትነት መጨረሻው እንዲህ ከንቱ ሆኖ መቅረቱ ያሳዝናል።
በ5 ሰዓት ኬንያ ደርሰን ከዛ በአውሮፕላን ማረፊያ ሰዎች ወርደው ሲያበቁ የመጡት ከላይ ናቸው እና VIP ይዣለሁኝ እና ፕሬዚደንቱን በመኪና መኪና ምናምን ነው ብሎ ተናግሯል። ፓይለቱ ማንን ምንድን ነው ያሰበው? አንድ ትልቅ የኢትዮጵያ ባለስልጣን ነው እና ከዚህ ባለፈው መናገር አልችልም ሲባል የፖሊስ ኮሚሽነሩ ሲሮጥ መጣ።
ኬንያ።
እንትን ይሄ ገና ያሉት ተፈለገ ማለት ነው። ፖሊሱ ሲመጣ ግባ አልኩት። ሳልወጣና ፕሬዚደንት አራፕ ሞይን እዚሁ ላነጋገራቸው አስቸኳይ ይፈልጋል ኤርፖርት አልኩኝ። እዛው ቆመ እና እንደ አውሮፕላኑ ይሄ ሌሎች አውሮፕላኖች የሚሄዱበት ምናምን የሚሉበት እና እንደዚህ ታክሲ ወይ ምናምን ላይ እንደዚህ አቁሞም ስለነበረ ትንሽ ወደ ሌላ ቦታ እንደዚህ ልታደርጉ አትችሉም ይሄን አውሮፕላን፣ ምክንያቱም flag ኡን ምናምን እንትን ስለሚታይ ያሉ ነገር ትንሽ ወጣ ብለው እንትን እንሄድና ፕሬዚደንት የምትመጡ ደግሞ ለመመላለስ በሚያመች መልኩ እንዲሆን በዚህ አይነት መንገድ እሺ ያለ ፖሊሱ።
ኮሚሽነሩ ማለት ነው።
ኮሚሽነሩ የኬንያ ፖሊስ ኮሚሽነር ነው። እሺ አለና ተመልሶ ሄደ። እና በአስቸኳይ አጣዳፊ እዚሁ ኤርፖርት አነጋገራቸው ሲመለስ ብርቱ በሀገር ጉዳይና በእሳቸው ወንድምና ወዳጅ ላይ የተመሰረተ ጉዳይ ነው ምናምን ነው እንደዚሁ ለእሳቸው ነገር ለማንም አይደለም አደራ አልኩት። እሺ አለ ሄደ። ከዛ በኋላ ሲመጣ የእሳቸውን ሚስተር ዴታ የፕሬዚደንቱ ልዩ ረዳት ይሆናል ሰው መጥቶ እና ለጌታዬ ምናምን እንትን ሚስጥሩ እንደተጠበቀ ነው፣ ነገር ግን እዚህ ኤርፖርቱ ጥሩ አይደለም አለ። ለሰዎቹ እዛ አትነቃንቁ፣ እንዳትወጡ፣ እንዳትታዩ እና ወደ ጎን ቁጭ አሉ እና እኔ አንድ ሰዓት ባነሰ ጊዜ ትመለሳለሁ እና ሄደ። ሁለት ወታደሮችና ጨፌ መኪና ውስጥ እና የተቀሩትን ጠባቂዎች እዛ ሄደ። ሄድን፣ ቤተ መንግስት ገባን። እየተነጋገርን እያለ ስድስት ሆነ። ስድስት ሲሆን ምሳ ብሉ ምናምን እንደዚህ ነገር ተባለ። ግድ የለም ትችላላችሁ እንደምን አለ ይሄ የአንድ ሰዓት ተኩል በረራ ነው ወይም ግፋ ቢል 2 ሰዓት ነው ትደርሳላችሁ፣ ምሳ ብሉ ምናምን እያሉ ሲሉ አይ ግድ የለም እዚህ ብቻ እንትን በጠቅላላ ያለው ሁኔታ ፈጠን ባለ መንገድ brief አድርጌያቸው ከዛ በኋላ የማቀርበውን ጥያቄ ጠይቄ ጥያቄው ከበድ እሳቸው ገና አሜሪካኖቹም ሳያገኟቸው እነሱም ሌላ ተጽዕኖ ሳያሳድሩባቸው በፊትም ወደ ቻይና ለመሄድ ነው የሚለውን ነገር ሲመለከት ትንሽ እንደከበድ ያላቸው ይመስላል እና ሄደው ባለስልጣኖቻቸውን ነው ሲያማክሩ የነበረ። ባለስልጣኖቻቸውን ከማማከር ደግሞ አልፎ ደግሞ እንደገና ደግሞ የውጭ ኃይሎች ደግሞ እንደገና ወደ ድንበሩ ጣልቃ ገቡ። ምሳ ብሉ በሚሉን ጊዜ ሁሉ ብዙ እንትን እዛ ውስጥ እኔ ያንን ነገር ከነገርኩ ጊዜ ጀምሮ የሚመጣው የሚሄደው ምናምን መኪና እንደዚህ ሁሉ ሲታይ ደስ አይልም።
እና እርስዎ አሁን የሚጠይቋቸው ቻይና ለመሄድ አውሮፕላን ስጡን ነው በቃ።
ያ በቃ ይኸው።
ይህ የማይመስል አባባል ውሸትም ነው ይላሉ ተስፋዬ ወልደስላሴ የደህንነቱ ሚኒስትር ለገነት በሰጡት ቃለ መጠይቅ። እኔ እንደሚመስለኝ ሁለቱ አስቀድመው የተነጋገሩበት ነገር ነው። በሻምበል መንግስቱ ገመቹ አማካኝነት ለእኛ በይፋ የተነገረን ብላቴ ለጉብኝት እንደሚሄዱ። እኔ ባለኝ መረጃ መሰረት ሻምበል መንግስቱን ጠይቄዋለሁ። ብላቴ ከሆነ የሚሄዱት አውሮፕላኑ ይህን ያህል ነዳጅ ነው የተሞላው የሚል ወሬ ሰምቻለሁ አልኩት። አይ እንግዲህ አሰብ ምናምን በዛው ሊሄዱ አስበው ይሆናል፣ እዚያ ከሄዱ ለመጠባበቂያ ይሆናል አለኝ። ይህን ሁሉ የሚያውቀው ሻምበል መንግስቱ ገመቹ ነው። እኛ ምንም አናውቅም። በዕለተ ቀኑ ማለትም እሳቸው ብላቴ ይሄዳሉ ሲባል ግን የተለወጠ ነገር ነበር። ይኸው ምንድን ነው? ፕሬዚዳንቱ አንድ ቦታ ሲሄዱ በተለምዶ የግቢው ጥበቃ ኃይል ቦሌ ይሄዳል። የእኛ ደህንነት ሰዎች ደግሞ የእነሱን ጥበቃ በማያደናቅፉበት ሁኔታ ራቅ ብለው ይቃኛሉ። ሁሌ የሚደረገው እንደዚያ ነው። ታዲያ ያን ዕለት ሻምበል መንግስቱ ፕሬዚዳንቱ እዚሁ ብላቴ ነው የሚሄዱት፣ የእናንተ ሰዎች አያስፈልጉም፣ ምንም የሚያሳስብ ነገር ስለሌለ እንዳይሄዱ አድርግ አለኝ። በዚሁ መሰረት ተፈጸመ። የእኛ ሰዎች ቦሌ አልሄዱም። ከዚያ በኋላ የሚኒስትሮች ምክር ቤት ስብሰባ ላይ ፕሬዚዳንቱ መሄዳቸው ተነገረን። እንደገና ደግሞ ዘመቻ ቢሮም ስብሰባ ነበረን። እዚያም ሰብሳቢው ጀነራል ተስፋዬ መሄዳቸውን ነግሮን ስብሰባው ላይ እንዳለን ፕሬዚዳንቱ ኬንያ እንደደረሱ ይመስለኛል ስልክ ተደወለ። እንግዲህ እኔ እንደምጠረጥረው ሁለቱ ማለትም ተስፋዬና መንግስቱ ቲያትር ሊሰሩብን አስቀድመው ተነጋግረዋል። ስልኩን ያነሳችው መቶ አለቃ አሰለፈች ተክለአረጋይ ነበረች። ጀነራል ተስፋዬን ነው ስትል እኔን ሂድ አነጋግር አለኝ። ተነስቼ ስልኩን ለመመለስ ሄድኩና ሃሎ ስል መገናኛው ጀነራል ተስፋዬን ነው፣ ጀነራል ተስፋዬን ነው የሚፈልጉት፣ ፕሬዚዳንቱ ናቸው ቶ አልኩና ተመልሼ ለተስፋዬ ነገርኩት። ስብሰባውን አቁሞ ሄዶ ተነጋገሩ። ምን እንደተባባሉ አልነገረንም። ብቻ ሰፊው ጊዜ ወስዶ አነጋገረው። ይኸውና ፕሬዚዳንቱ አገር ለቀው ወደ ኬንያ ሄዱ ብሎ ገልጾልናል። እኔ እንዲያውም የሄዱት በሴስና ነው፣ ይህን ያህል ርቀት እንዴት በአጭር ጊዜ ውስጥ ተጓዙ ስል አይ ደርሰዋል አለኝ። ወዲያው የማስታወቂያ ሚኒስቴር ሰዎች እንዲያውቁትና በሬዲዮ እንዲተላለፍ ተባለ። ተስፋዬ ለሽመልስ ማዘንጌ የሚባለውን እየነገረው ጻፈና ወስዶ አዘጋጀ። ተስፋዬ ነው እንዲህ እንዲህ ብለህ ያለ dictate ያደረገው። እኔ በበኩሌ ግልግል ነው እሰይ ነው ያልኩት። ምንም ቢሆን ከመንግስቱ ተስፋዬ ይሻላል፣ እንኳን ሄዳ አልኩኝ በልቤ። ከዚያ ስራችንን ቀጠልን። ተስፋዬም አምባሳደሮችን እየተቀበለ እያነጋገረ አንድ መሪ እንደሚያደርገው ማድረግ ቀጠለ። አጅበዋቸው የሄዱትና የቅርባቸው የነበሩት በወዳጅነት አጠራር ጨፌ የሚሏቸው ደመቀ ባንጫው ሲመሰክሩ ደግሞ መንግስቱ ኃይለማርያም ከሀገር የወጡ ዕለት በጠዋት ነበር ከመኝታ የተነሳሁት። የሊቀመንበሩ አጃቢ ሆኜ ለብዙ ጊዜ ያገለገልኩ በመሆኔ ያን ቀን ወደ ብላቴ ስለሚጓዙ አጅቤያቸው ለመሄድ ተዘጋጅቻለሁ። የነፍስ ወከፍ ቀላል መሳሪያዬን ብቻ ይዤ ቁርስ ለመብላትም እንኳን ጊዜ ሳላጠፋ አጭር ጉብኝት ስለሆነ ባለቤቴ ለምሳ እንድትጠብቀኝ ነግሬያት ወጣሁ። የዚያን ቀን ጉዞዬ ታሪካዊ ይሆናል የሚል ነገር በሐሳቤ አልመጣም። ከመንግስቱ ኃይለማርያም ጋር በጣም ስለምንቀራረብና ብዙ ጊዜ አብረን ስላሳለፍን እንደ ወንድማቸው ያዩኝና ያምኑኝም ነበር። በአጃቢነቴ በቅርባቸው ሆኜ ከማሳልፈው ጊዜ ሌላ ቤተኛ በመሆኔ ፕሬዚዳንቱ መኖሪያ ቤት ከሚገቡትና ከሚወጡት ሰዎች አንዱ ነበሩ። ስለዚህ ነው ያን ዕለት ቤተ መንግስት እንደደረስኩ በቀጥታ ወደ መኖሪያ ቤታቸው ያመራሁት። ወይዘሮ ዋንቺ ደጅ አግኝቻቸው ሰላምታ ተለዋወጥንና ወደ ውስጥ ዘልቄ እኔና ጓዶቼ ዝግጁ መሆናችንን ለፕሬዚዳንቱ ሪፖርት አደረግኩ። ከሌላው ጊዜ የተለወጠ አንዳችም ነገር አላየሁም፣ ወይም የተለየ ትዕዛዝ አልተሰጠኝም። በዚህ አይነት ሌላ ጊዜ እንደምናደርገው የሚያስፈልገው ዝግጅት ከተጠናቀቀ በኋላ ጉዞአችንን ጀመርን። ሁላችንም ብላቴ ሞቃታማ ስለሆነ ቀላል ወታደራዊ ዩኒፎርማችንን የለበስነው። መንግስቱም ቢሆኑ ዘወትር ከሚይዙት ሳምሶናይትና በትረ መኮንናቸው በስተቀር ሌላ ነገር አልያዙም። ሻንጣ ወይም ቦርሳ አልተጫነም። ከፓይለቱና ረዳት ፓይለቱ ጭምር ጠቅላላ አውሮፕላን ውስጥ የነበርነው 9 ሰዎች ነበር። ሁኔታዎች የተለወጡት ብላቴ ለመድረስ ጥቂት ሲቀረን ፕሬዝዳንቱ ፓይለቱን አስጠርተው ቀጭን ትዕዛዝ ሲሰጡት ነው። ከፍተኛ ስብሰባ ስላለብኝ ወደ ናይሮቢ ሂድ፣ ወደዚያ እንሄዳለን ስላልተባልኩኝ ካርታ አልያዝኩም አለ ፓይለቱ። አጃቢዎቹ ደነገጡ፣ እኔም ደነገጥኩ። እሳቸው ግን ፍንክች ሳይሉ የምቀርበት አይደለምና እንደፈለግክ አድርገህ ሂድ፣ ብትፈልግ ከ control tower ጋር ተገናኝተህ እንዲመሩ አድርግ። እንዴት እንደምትሄድ ማወቅ አልፈልግም። ዛሬ ናይሮቢ መድረስ አለብኝ፣ ይኸው ነው አሉት። በዚህ አይነት ነው እንግዲህ ኬንያ የደረስነው። ከዚያ በኋላ የሆነው ሁሉ ፍጹም የተደናበረና ውዥንብር የበዛበት ነው። በበኩሌ ማታውኑ ወደ ዚምባብዌ ከተጓዘው group ጋር እንዲሄድ መንግስቱ ጠይቀውኝ ነበር። እንደማልሄድና ወደ አገሬ መመለስ እንደምፈልግ ስገልጽላቸው አልተቃወሙኝም ወይም ሊያሳምኑኝና ሊያስቀሩኝ አልሞከሩም። ስመለስ የሚጠብቀኝ መጥፎ ነገር ሊኖር እንደሚችል በመግለጽ ግን ስጋታቸውን አልሸሸጉኝም። እኔ ሞትም ቢመጣ በአገሬ መሬት መሞትና መቀበርን መርጫለሁ። ሐሳቤን እንደማልለውጥ ከተረዱ በኋላ ለጀነራል ተስፋዬ ገብረ ኪዳን የሚሰጥ ደብዳቤ ጽፈው ሰጡኝ። ይህንን በማግስቱ እንደተመለስኩ ወስኜ ለጀነራሉ ሰጥቻለሁ። እንግዲህ በሬዲዮ ወዲያው እንደሰማነው የወቅቱ ርዕሰ ብሔር ጀነራል ተስፋዬ ስለነበሩ ይጠቅማል ያሉትንና ከመሄዳቸው በፊት ሊነግሯቸው ያልቻሉትን ጉዳዮች ነው ደብዳቤው ላይ ያሰፈሩት። ለጀነራል ተስፋዬ በደብዳቤ ከጻፉላቸው ሌላ እኔ በቃል እንድነግራቸው የላኩኝ መልእክትም ነበር። አንደኛ፣ በጓድ መንግስቱ ገመቹ ትእዛዝ ብቻ ሊወጣ የሚችል ከ7.5 ሚሊዮን በላይ የሆነ ብር። ሁለተኛ፣ ፍቅረ ስላሴ ወግደረስና ኃይሉ ይመኑ የሚያውቁት ከድሬዳዋ የጫት ገቢ የሚገኝና ለሱዳንና ለሶማሌ ነጻ አውጪዎች በየጊዜው ወጪ የተደረገ የሚሰጥ ተቀማጭ ገንዘብ። ሶስተኛ፣ በገልፍ ጦርነት ለኩዌት ድጋፍ ስለሰጠን የኩዌት መንግስት በእርዳታ የሰጠን 20 ሚሊዮን ብር፣ ኃይሉ ይመኑና የገንዘብ ሚኒስትሩ የሚያውቁት። ይህ ሁሉ ገንዘብ እንዳለ አውቀህ ከጓድ ነሲቡ ታዬ ጋር ተነጋግረህ ጦርነቱ ከቆመ ለከባድ ኢንዱስትሪዎች ማቋቋሚያ ይሆናል የሚል ነበር። ይህን በቃል የተነገረኝና ደብዳቤውን ለጀነራል ተስፋዬ አድርሻለሁ። በበኩሌ ምናልባት መንግስቱ ከመሄዳቸው በፊት ለጀነራል ተስፋዬ ስለመሄዳቸው ነግሯቸው ይሆናል የሚል ግምት አለኝ። በሬዲዮ የመንግስቱ መጥፋት የተነገረበትን ሰዓት ሳገናዝበው ተማክረው ያደረጉት ይሆናል ብዬ አስባለሁ። ነገሩን ተስማምተውና calculate አድርገው ያደረጉት ይመስላል። እኛ ከዚህ ተነስተን እዚያ የደረስንበት ሰዓትና መሄዳቸው በ6 ሰዓቱ ዜና ላይ ከመታወጁ በፊት በኋላ እንደሰማሁት ጀነራል ተስፋዬ ገብረ ኪዳን ከስብሰባው ላይ አስጠርተው በስልክ ያነጋግሯቸው ጊዜ ሳስበው ሁለቱ ተስማምተው ይሆናል የሚል ጥርጣሬ አሳድሮብኛል። ባለቤታቸው ወይዘሮ ውባንቺ እኛ ወደ ብላቴ ከሄድን በኋላ በሌላ አውሮፕላን ተሳፍረው ዚምባብዌ መሄዳቸውን በኋላ ሰማሁ። እኔ ግን ቤተ መንግስት ስደርስ ቤታቸው በር ላይ አግኝቻቸው ሰላም ብለውኛል። በዚያን ሰዓት እሳቸውም መንገድ ሊሄዱ እንደተነሱ አልነገሩኝም።
ሰዎች ነን። በሀገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ expect ይደረግ እንደሆነ ይሄ inhuman የሆነ ነገር ነው። Limitation አለ። 17 አመታችን ነው። ተኝተን አናቅም፣ ተደስተን አናቅም፣ ስቀን አናቅም። እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል እና ይሄ ቢያንስ ቢያንስ በዚህ ቤት ካልታወቀ በስተቀር የኢትዮጵያ ሕዝብ እንዴት ሊያውቅ ይችላል?
ፕሬዚዳንት መንግስቱ አገራቸውንና ሕዝባቸውን ከድተው ከሄዱ በኋላ እንዲህ ነው እንዲህ ነው እያሉ ስለ ሀገሩ፣ ስለ ሕዝቡ፣ ስለ ታሰርነውም ሰዎች የሚሰጡት አስተያየት መቼም ትክክል አይደለም። እሳቸውን አወጣት ከኬንያ ከቻይና ለመጣ መሳሪያ ምናምን ነው ያሉት። ከቻይና የተገዛ መሳሪያ እዚያ ምን ያደርጋል? ከሆነስ መሳሪያን በተመለከተ የሚመለከተው ክፍል መሄድ አይችልም ነበር? ይህ ሁሉ ለሽሽታቸው ምክንያት ለመስጠት ነው፣ ግን የሚመስል ምክንያት አይደለም። እኔ አልቀበለውም። ዚምባብዌ መሄጃቸውን አስቀድመው አዘጋጅተው ነው የሾለኩት። ከመሄዳቸው ጥቂት ቀደም ሲል አንድ የዚምባብዌ ሚኒስትር መጥቶ ከእሳቸው ጋር ብቻቸውን ሁለቱ ብቻ ውይይት አድርገዋል። ብቻቸውን ነው ያነጋገሩት። እኛ አናቅም። ይህን ጉዳይ አስተርጓሚያቸው ግርማ ሊያውቅ ይችላል። ሰውየው ለምን ጉዳይ ነው የመጣው ብለን ስንጠይቅ የተባበሩት መንግስታት ድርጅት ጸሐፊ ለመሆን በሚደረገው ውድድር እጩ ሆኖ ስለቀረበ ለዚያ ድጋፍ ለማሰባሰብ ነው የመጣው ተባለ። ስራ ሲፈታ ነው። እሱ ድጋፍ ለማሰባሰብ ሳይደክም ማንሙት ከአፍሪካ ለመጣ እጩ ድጋፍ መስጠታችን ይቀራል? የዚምባብዌ ተወላጅ እጩ ሆኖ ሲወዳደር ሳንደግፈው እንቀራለን? ዚምባብዌን ደግሞ ከነጻነት በፊት ላደረገችው ትግል ሰራዊቷን በማሰልጠን ረድተናታል። ስለዚህ ሚኒስትሩ የመጣው ከመንግስቱ ጋር ስላወጣጡ ለመነጋገር መሆኑን በኋላ ለመገመት አላዳግተንም። ኬንያ ሄጄ ምናምን የሚለው ነገር የማይመስል ነው። ታማኝነት የለውም። የለንደኑ ድርድር ስለነበረ በተስፋዬ ዲንቃ መሪነት የሄደው ቡድን ተደራድሮ አሳምኖ አንድ ነገር ያመጣል የሚል እምነት ነበረኝ። ተስፋዬና ሌሎችም ተደራዳሪዎች እና አሻግሬ ይግለጡ ነበሩ። በእነሱ ላይ ከፍተኛ እምነት አሳድሬ ነበር። ተስፋ ጥዬባቸዋል። ከሄርማን ኮሆን ጋር በሚገናኝበት ቀን ወደ ከሰዓት በኋላ ላይ ነው። ለተስፋዬ ዲንቃ ያረፈበት ሆቴል ደወልኩለት። እንዴት ነው ነገሩ? ምን ያህል ተስፋ ይኖረዋል ለማለት ነበር። እዚያው አብረው የሄዱ የእኛ የደህንነት አባላትም ስብሰባ አዳራሹ አካባቢ ሆነው ኮሆን ገባ፣ እከሌ መጣ፣ ሄደ እያሉ inform ያደርጉልናል። እና ተስፋዬ ዲንቃን በስልክ ሳገኘው እንዴት ነው አልኩት። ምን እንዴት ነው ትለኛለህ? እኔን እዚህ ተደራደር ብላችሁ ልካችሁ ከጀርባዬ በጩቤ ይወጋችሁኝ ይለኛል። እንዴት ምን ማለት ነው ስለው ተስፋዬ ገብረ ኪዳን የአሜሪካን ኤምባሲን ጉዳይ ፈጻሚ ጠርቶ በቃ ከእንግዲህ ወዲህ እጃችንን እንሰጣለን፣ ኢህአዴግም በሰላም ይግባ ብሎ ስለነገረው ነገሩ አልቋል እኮ፣ ወደ ስብሰባው እንኳን አልሄድንም። እንዴት እንደዚህ ታደርጋላችሁ? እሱ እንደዚህ በማድረጉ አሜሪካኖቹ እየተሳለቁብኝ ነው። እንዴት ይህንን ትሰራላችሁ? ለመሆኑ ይህን የወሰናችሁ ተሰብስባችሁ ነው ወይስ እንደዚሁ ነው አለና ጠየቀኝ። ነገሩ ግራ አጋባኝ። የምትነግረኝ ነገር ለእኔ አዲስ ነው። ምንም የማውቀው ወይም የሰማውን ነገር የለም። ለመሆኑ ተስፋዬን አግኝተው አነጋገርከው እንዴ አልኩት። ቤቱም ቢሮውም ደውዬ ላገኘው አልቻልኩም ሲለኝ ጊዜ እንግዲህ ይሄ ከሆነ አሁን ቢሮ ሄጄ ፈልገውና እንዳገኘሁት እደውላለሁ ብዬ መኪናዬን አስነስቼ መንግስት ምክር ቤት ተስፋዬ ገብረ ኪዳን ቢሮ ሄድኩ። እዚያ ስደርስ በሩ ተዘግቶ በር የሚከፍት ወታደር የለም፣ የቆመ መኪናም የለም፣ ምን የለም፣ ጭር ብሏል። ተነስቼ ወደ ቤቱ በመሄድ ላይ ያለው ከደህንነት ሰዎች አንዱ በሬዲዮ ጌታዬ፣ ሰዎቹ ተያይዘው ወደ ጣሊያን ኤምባሲ ገብተዋል። ከእንግዲህ ሁሉም ነገር ያለቀለት ይመስላል። ራስዎን ቢጠብቁ ይሻላል አለኝ። ተስፋዬ ገብረ ኪዳን ታንከኛ እንደመሆኑ መጠን የልዩ ጥበቃ ብርጌድ አባሎች ግቢ ውስጥ ያሉትን ታንኮች አውጥተን አንዳንድ ቦታዎች ኬላዎችና መግቢያ በሮች አካባቢ አስቀምጠን ይህን እንኳን እናደርግ እንጂ እዚህ ግቢ ውስጥ በግንብ ታጥረን ምን እናደርጋለን ሲሉት፣ አይ አያስፈልግም፣ ወደ የቤታችሁ ሂዱ አላቸው። ሌላውም ወታደር ወደ ዘረፋውና አለቃውን ለመግደል ወደ መፈለጉ ተሰማራ። ደግነቱ በዚህ በኩል ብዙ የደረሰ ጉዳት የለም። ከዚህ በኋላ የሚሆነውን ነገር ጠብቃለሁ ብዬ ወደ ቤቴ ሄድኩ። የመሸሹ ነገር አልታየኝም፣ አልፈለግኩም።
ከዚያ ከገቡ በኋላ ትፈልጋለህና ቢሮ ድረስና ተባልኩ። ሄድኩኝ። እዚያ ስደርስ የእኛን አባሎች በሙሉ ሰብስበው አስቀምጠዋቸዋል። የኢህአዴግ ሰራዊት አለ። የቀረ ማን ነው እያለ እየተቆጣጠረ ሁላችንም ነድቶ ወደ ሶስተኛ ፖሊስ ጣቢያ መጣን። ከዚያም ወደ ፖለቲካ ትምህርት ቤት ተወስደን እዚያ ታሰርን። የደህንነቱ ሚኒስትር ተስፋዬ ወልደስላሴ ለገነት በሰጡት ቃለ መጠይቅ። አምባሳደር ካሳ ከበደ ደግሞ በአንድ ወቅት እንዲህ ብለው ነበር።
ፕሬዚዳንት መንግስቱ ኃይለማርያም የዛን ዕለት ከአዲስ አበባ ወደ ኬንያ መሄዳቸውን የሚያውቁ ሰዎች ከሶስት አይበልጡ። ሁለተኛ፣ ፕሬዚዳንቱ ያን ቀን በአውሮፕላን ተሳፍረው ሲሄዱ በጣም ቅርቤ ናቸው ለሚሏቸው ወዳጆቻቸው፣ ከነኛ መካከል ለምሳሌ በጦር ትምህርት ቤት የኮርስ ሜታቸው ነው፣ በማህበራዊ ህይወታቸው የቅርብ ጓደኛቸው ነው፣ በሌላም በሌላም ምስጢረኛቸው ነው። ጓድ ነሲቡ ታዬ፣ አምባሳደር ነሲቡ ታዬ እቤታቸው ጠዋት ይጠሩታል፣ ያገኙታል እና ብላቴን በመሰልጠን ላይ ያሉ የዩኒቨርሲቲ ተማሪዎችን ላነጋግር መሄዴ ነው። አገራችን ባመረተችው መሳሪያ ነው መታገል የምንፈልገው የሚል ጥያቄ አቀርበዋል። እኔም ያንን አገራችሁ ባመረተችው መሳሪያ ነው የምትታገሉት ልላቸው ስለምፈልግ ያኔ የክላሽንኮፍ ፋብሪካ ተቋቁሞ ነበረ ጋፋት ሞጆ አጠገብ። በቂ መሳሪያ አመረታችሁታል ወይ ብለው ተነጋግረው ባይኖርም በዚህ በዚህ መልኩ ብታዘጋጁት ተብለው ይህንን ነግረው ሄደዋል። ይህም ለሱ ግልጽ ያልሆነ ለት ብዙ ነገር እንደውም እዛ ኮሚሽነር ነውና እዛ ስብሰባ ስላልገባ እንዲሰማሁ ብሎ መጥቶ እኔ ቢሮ ነው አልቅሶ የተናገረው። ይሄ ሰው መከላከያ ኢንዱስትሪ ኮሚሽን ኮሚሽነር ነበረ። እኔ ራሴ ጠዋት ሊሄዱ ማታ ቤታቸው ስልክ ደውዬ የእስራኤሉን ልዑክ ጠርቻለሁ፣ እንዲህ ልናደርግ ነው ብዬ ሪፖርት አደረግላቸው ቀጥል ብለውኛል።
እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል።
በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንደ የሚወጣው ሰው አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ?
ፕሬዚዳንት መንግስቱ ኃይለማርያም የስራ ጉብኝት የሚያደርግ በመምሰል ወደ ዚምባብዌ መኮብለሉን አንድ የመንግስት ምክር ቤት ቃል አቀባይ ገለጸ።